ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር እንደምን አላችሁ? እንደምን ከረማችሁ? የእግዚአብሔር ሰላምታ በያላችሁበት ይድረስ። እንደ እግዚአብሔር መልካም ፈቃድ የተለመደውን የቅዱስ መጽሐፍ ትምህርት ነው የምንማማረው። በብሉይ ኪዳን ኦሪት ዘፍጥረት ነው እያየን ያለነው። ኦሪት ዘፍጥረት ለዛሬ የምንመለከተው ምዕራፍ 38 ይሆናል ማለት ነው። ወይም 38ኛው አንቀጽ፣ 38ኛው ምዕራፍ፣ 38ኛው ክፍል ማለት ይቻላል። እርሱን ነው የምናየው። በዚህ በ38ኛው የመጽሐፍ ቅዱስ የኦሪት ዘፍጥረት ክፍል ላይ የምንመለከተው በእንተ ይሁዳ ወትዕማር ነው። ስለ ትዕማርና ስለ ይሁዳ ይነግረናል። ትዕማር ማናት ከተባለ አሕዛባዊት የሆነች ሴት ናት። ከአሕዛብ ነገድ የተገኘች አሕዛብ ሴት ናት። ይሁዳ ማን ነው ከተባለ ይሁዳ ከ12ቱ ነገደ እስራኤል የያዕቆብ ልጅ አንዱ ነው። በነገራችን ላይ ይሁዳ ማለት ታማኝ ማለት ነው። ይሁዳ ታማኝ የሆነ ማለት ነው፣ የስሙ ትርጉም ማለት ነው። አንዳንድ ጊዜ ይሁዳ ሲባል ብዙ ጊዜ የሚታየው በቃ በክፋት ብቻ ነው። ክፋት ማን አስተማረ ክፋትን የሚል ስንመለከተው ሰማይና ምድርን የፈጠረ የዓለም መድኃኒት መድኃኔ ዓለምን አሳልፎ እየሸጠ ያስቆሮቱ ይሁዳ ስላለ በዚያ አይን ስለምንስለው ይሁዳ ማለት እንደዚያው ሻጭ፣ እንደዚያው ክፉ፣ አሳልፎ ሰጭ እንደዚያ ነው የሚታሰበው። ይሁዳ ማለት ግን የስሙ ትርጓሜ ታማኝ ማለት ነው። በአንጻሩ በሐዲስ ኪዳንም ሐዋርያው ይሁዳ አለ፣ በብሉይ ኪዳንም ይሄ ይሁዳ አለ። ታማኝነትን የሚገልጽም የሰሩ ብዙ ይሁዳዎች እንዳሉ ይህንንም መረዳት እግር መንገዱን ተገቢ ነው። እንግዲህ ምዕራፉን ስንመለከተው ወእምዝ ወረደ ይሁዳ በእማንቱ መዋዕል እምኀበ አበዊሁ ነው የሚለው። አኀዊሁ አበዊሁ። ያዕቆብ በዚያን ወራት ሄደ ነው የሚለው። ወደ የት ነው? ወአኀዊሁ ወደ ቤተሰቦቹ፣ ወደ ወንድሞቹ፣ ወደ አባቶቹ ሀገር። ወኀደረ ኀበ አሐዱ አዶላማዊ ዘስሙ ኤራስ፣ ወደ አንድ አዶላማዊ ሰው ኤራስ ወደ ተባለ ሰው ወደዚያ ሄዶ በዚያ ቤት ማደሩን ነው የሚነግረን። ወርእየ አሐተ ወለተ አሐዱ ብእሲ ከነዓናዊ ወስማ ሴዋ ወነሥአ ወአውሰባ። ከዚያ ከከነዓናውያን ሰዎች መካከልም አንዲት ሴትን አገባ። ሴዋ የምትባልን እሷን ያገባ ማለት ነው። ወፀንሰት ወወለደት ወልደ ወሰመየቶ ስሞ ኤር፣ ጸነሰችና ወለደች፣ ስሙንም ኤር አለችው። ወፀንሰት ዓዲ ወወለደት ወልደ ወሰመየቶ ስሞ አውናን። የመጀመሪያውን ኤር አለችው፣ ሁለተኛም ወለደች። ሁለተኛ ከወለደች በኋላ ሴዋ አውናን ብላ ጠራችው። ወዓዲ ደገመት ወወለደት ወልደ፣ ሌላም ደግሞ ከያዕቆብ ሶስተኛ ልጅ ወለደች። ወሰመይዎ ስሞ ሴሎም፣ ስሙንም ሴሎም አለችው። በውስተ ብሔር ዘስሙ ኮሰቤ ሀለወት አመ ወለደቶሙ፣ እነሱም በወለደች ጊዜ ኮሰቤ በሚባል ሀገር መኖር መጀመሯ ነው የሚነግረን። እንግዲህ ይሄ ይሁዳ ነው። ወደዚያ ወደ አዶላማዊ ወደ ኤራስ ቤት ሂዶ በዚያ አደረ በኋላ አንዲት ሴት አየ፣ ሴባ ትባላለች። እሷን አገባ። እንግዲህ መጀመሪያ ኤርን ወለደ፣ ከዚያ ሴሎምን ወለደ፣ ከዚያ አውናንን ወለደ፣ ሶስተኛ ሴሎምን ወለደ ማለት ነው ይሁዳ። ወነሥአ ይሁዳ ብእሲተ ለወልዱ ለኤር፣ የመጀመሪያ ልጁ ኤር ነበርና ለሱም ደግሞ ከዚያ ከአሕዛባዊ ሴት ወሰደ፣ ወይም ሊያጋባው ወሰደ። በኵሩ እንተ ስማ ትዕማር፣ ስሟ ትዕማር ትባላለች። በነገራችን ላይ ትዕማር ከይሁዳ በፊት ታሪኳ የይሁዳ የመጀመሪያ ልጅ የኤር ሚስት ናት ማለት ነው። የኤር ሚስት ናት፣ የይሁዳ ሚስት አልነበረችም። በኋላ ታሪኩን እናየዋለን። መጀመሪያ የይሁዳ ሚስት ሴዋ ናት። ከእሷም እነኛ ሶስቱን ወልዷል። ማን ማን ናቸው? አንደኛ ኤር፣ ሁለተኛ ሴሎም፣ ሶስተኛ አውናን የሚባሉ ማለት ነው። አውናንና ሴሎም የሚባሉ፣ ሴሎም መጨረሻው ነው። እነሱን ወልዷል ማለት ነው። ከሴዋ ነው የወለደው። ከዚያ በኋላ ግን ለመጀመሪያው ልጁ ለኤር ከዚያው ከአሕዛብ ሴቶች አጨና አጋባው። ማንን አጋባው? ትዕማርን ማለት ነው። ወኮነ ኤር በኵሩ ለይሁዳ እኩየ በቅድመ እግዚአብሔር በእግዚአብሔር ዘንድ ክፉ ሆነ ይላል። የመጀመሪያ ልጁ ይሄ ኤር የሚባለው ትዕማርን ያገባው ክፉ ሆነ፣ በቅድመ እግዚአብሔር፣ በእግዚአብሔር ፊት አጸያፊ ሆነ ነው የሚለው። አጸያፊ ስለሆነ በክፉ ስራው እግዚአብሔር ቀሰፈውና ወቀተሎ እግዚአብሔር ይላል። እግዚአብሔር ቀሰፈው፣ ሞተ ይላል። ያ የመጀመሪያ ልጁ ኤር ሲሞት፣ የትዕማር ባል ሲሞት፣ ወይቤሎ ይሁዳ ለአውናን፣ አውናንም ሁለተኛውን ልጁን አውናንን ይሁዳ ጠራውና ምን አለው? ወደ እሷ ግባና ወደ ትዕማር ለወንድምህ ዘር ተካለት አግባት ብሎ ትዕማርን ለሁለተኛ ልጁ አገባው። መጀመሪያው ኤር ሞተ። እሱ ከሞተ በኋላ እንደገና ለሁለተኛው ልጅ ለአውናን አግባት ብሎ ትዕማር እንዲያገባ አደረገ። ይሄ ማለት በብሉይ ኪዳን በኦሪት ሕግ በእስራኤላውያን ዘይቤና ሕጋቸው መሰረት የመጀመሪያ ባል ከሞተ፣ ሲሞት ያ ወንድሙ ዘር ካልተካ፣ ሚስት አግብቶ ዘር ተክቶ ካልሞተ ታናሽ ወንድሙ አግብቶ ሚስቱን ዘር ይተካለት ስለሚል በዚህ ሕግ መሰረት አውናንን አጋባው ማለት ነው። አውናን ገብቶ እሷን አገባ፣ ዘር አቁም አለው። አውናንም እሷን አገባ። ነገር ግን ከአውየ ዘር ሆነ ነው የሚለው። አውናን ዘሩን አባለ ዘሩን ውጭ እያወጣ የሚያፈስ ሆነ። ይህንን በማድረጉ ደግሞ እግዚአብሔር ተቀየመ። ወኮነ እኩየ ውእቱኒ በቅድመ እግዚአብሔር፣ እንደ ወንድሙ በእግዚአብሔር ዘንድ ክፉ ሆነ። እስመ ከመዝ ገብረ ወቀተሎ ሎቱ፣ እንደዚሁ ክፉ አድርጓልና ውጭ ከአውየ ዘር ሆኗልና እሱንም እግዚአብሔር ገደለው ወይም ተቀሰፈ ይላል፣ ሞተ። ከዚያ በኋላ ወይቤላ ይሁዳ ለትዕማር፣ እንግዲህ ሁለቱ ልጆቹ ዘር ሳይተኩ ሙተዋል። እሱን ተመለከተና ይሁዳም ጠራትና ልጆቼ ሙተዋል፣ ዘር አልተኩም ሁለቱም። ስለዚህ ከዚህ በኋላ አንቺ ወደ ሑሪ ቤተ አቡኪ ወንበሪ መበለተኪ፣ ወደ አባትሽ ወደ ቤተሰቦችሽ ቤት ሂጂና በዚያም እንዲሁ ዝም ብለሽ መበለት ሆነሽ ኑሪ፣ ማለትም ያለባል ኑሪ። እስከ ይልህቅ ሴሎም ወልድየ፣ እነሆ ሴሎም የተባለው ታናሽ የመጨረሻው ልጅ ስላለ እሱ እስከሚያድግ ድረስ እሱ ደግሞ እሷን እንዲያገባት ማለት ነው። ያው ዘር መተካት ስላለበት ይቀጥላል። ሰባትም ቢሆን እስከ ሰባት ድረስ ከዚያም በላይ ይቀጥላልና ሴሎም የተባለው ልጅ እስከሚያድግ ድረስ ለአንቺ አቅመ አዳም እስከሚያደርስ ድረስ አንቺ መበለት ሆነሽ በቤተሰቦችሽ ኑሪ ብሎ ወደዚያ ላካት። ወሖረት ትዕማር ወነበረት ቤተ አቡሃ፣ መበለት ሆና በአባቷ ቤት መኖር ጀመረች ይላል። እንግዲህ ወሶበ ተፈጸመ መዋዕሊሃ ሞተት ሴዋ፣ ዘመኗ ሲያልቅ ሴዋ የተባለች የይሁዳ ሚስት ሞተች። ብእሲተ ይሁዳ፣ የይሁዳ ሚስት ሞተች ነው የሚለው። ከዚያም በኋላ ወዐርገ ይሁዳ ዲበ ደብረ ሴሎም፣ ወደ አዶላም ሴሎ፣ ወደ ሴሎ በሚባለው ተራራ ወደ አዶላም ይሁዳ ወረደ። ወደዚያ ሄደ። አዶላማዊ ውስተ ቴምናታ ይላል። እንደውም ወደ ቴምና፣ ወደ ቴምናታም ቴማም የሚባል አለ። ይሄ የቦታው ስም ነው። ወደዚያ ሄደ ይሁዳ ምን ሊያደርግ? ከመ ይቅርጽ አባግዒሁ ነው። በጎቹን ይሸልት ዘንድ ወደዚያ ተራራ ሂዶ ነበረ። ወኀደገት አልባሲሃ ዘመበለታ። ከዚህ በኋላ ይቺ ትዕማር ተጠበበችና ልብሷን የመበለትነቷን የሐዘን ልብሷን የሐዘን ራሷ ላይ የምታስረውን የሐዘኑን አጠቃላይ ልብሷን ሁሉ እሱን ጣለችና የነሰነሰችውን አመድ ሁሉ ትታ ልብሷን ቀይራ ወደ እዚያ እሱ ወዳለበት ሄዳለች። ወደ ይሁዳ ወዳለበት በጎቹን ወደሚሸልትበት እሷ ሁሉን ነገር ትታ ወደዚያ መሄዷን በዝርዝር ይነግረናል። ወተንሥአት ወነበረት ውስተ አንቀጽ ውስተ ፍኖት ዘቴምና፣ በቴምና መንገድ መግቢያ ላይ ተቀመጠች። እስመ ርእየት ከመ ልሂቀ ሴሎም ውእቱሰ ኢፈቀደ የሀባ ኪያሃ ትኩኖ ብእሲተ፣ ሚስት እንድትሆነው ለሴሎም እንደማይሰጣት ይሁዳ ይህንን አረጋግጣ ነበርና በመንገድ ላይ ተቀምጣ ትጠብቀው እንደነበረ በዝርዝር ይነግረናል። ወሶበ ርእያ ይሁዳ አምሳለ ዘማ፣ እንደ ዘማ ሁና በተመለከታት ጊዜ እስመ ተገልበበት ገጻ ወኢያእመራ፣ ይቺ ማናት ይቺ ሴት ብሎ ሊያውቃት አልቻለም። ምክንያቱም ፊቷን ተሸፋፍና ያማረች የተዋበች ሴት ሆና ትጠብቅ ነበርና መንገድ ዳር ሆና እሱ ሳያውቃት ወደ እርሷ ገሰግሶ ሄደ። ወተጊሰ ኀቤሃ፣ ወደ እርሷም ሄደ። ውስተ ፍኖት ወይቤላ አብእኒ፣ አንቺ ጋር ከኔ ጋር አንቺ ጋር መኖር ፈልጋለሁ፣ ነይ ከኔ ጋር ብሎ እርሷን ወደ ቤቱ እንደወሰዳትና ከእርሷ ጋር ተራክቦ ማድረጉን፣ ያን ካደረገ በኋላ በሌላ ጊዜ እንዴት እንደሚገናኙ ኮፍያውንም ጭራውንም ዘንጉንም እንደሰጣትና ወደዚያ እንደሄደች በዝርዝር ይነግረናል። ከዕለታት በአንድ ቀን በሌላ ጊዜ እርሷ ወደሱ ሂድና እንደዚህ ዘማ አለች በዚህ በሰፈርና ለእሷ በጎች እጅ መንሻ ይዘህ ሂድ ብሎ ለመልእክተኛ ልኮ አይቴ ቤታ ለዘማ እያለ መልእክተኛው በሚፈልግበት ጊዜ እንዴት አይቴ ቤታ ለዘማ ትላለህ? የዘማ ቤት ከዚህ የለም እያሉ ሰዎች ሊነግሩት እንዳልቻለ፣ ከዚያም በኋላ እርሷ ተዘጋጅታ እኔ ነኝ ብላ ከእሱ ጋር ተገናኝታ ወደ ይሁዳ ሂዳ ከዚህ ቀደም የተገናኘው ተራክቦ ያደረከው ከኔ ጋር ነው አለችው። እኔ አንቺን አላውቅሽም፣ ከየት የመጣሽ ነሽ? ከአንቺ ጋር ተራክቦም አላደረኩም፣ ከአንቺ ጋር እንትን ያልኩትም ልጅ የለኝም፣ የጸነሽውም ከኔ አይደለም ብሎ እርሱ ሊክዳት በሚሞክር ጊዜ ይሄው በዚህ ሰዓት በዚህ ጊዜ ከኔ ጋር ተራክቦ አድርገሃል፣ ልጁ ያንተ ነው፣ ከኔ የተገኘው ፍሬ ያንተ ነው፣ ለዚህም ምልክት ይሁን ብላ ኮፍያውንና የወሰደችውን ኮፍያ እንደገናም ደግሞ ይህን ዘንጉን የሰጣትን ነዋያት በአጠቃላይ ለሱ ስትሰጠው ከሷ ጸርቀተኒ ትማር ከኔ በለጠችኝ፣ ትማር ከኔ በላይ ተጠበበችብኝ ብሎ እንደተረታና ይህን እንደተቀበለ በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው ማለት ነው። ከዚያም በኋላ ወሶበ አሰሰለ እዴሁ መጽአ እኁሁ ወትቤ ዕጹብ ውእቱ ወሰመየቶ ስሞ ፋሬስ። መንታ ልጅ ወለደች። የመጀመሪያውን ፋሬስ አለችው ከይሁዳ የወለደችውን። ወእምድኅሬሁ መጽአ እኁኒ ሌላ ሁለተኛውን መጣ። ሁለተኛውን ስም ደግሞ ዛራ አለችው። ዛራና ፋሬስን ከይሁዳ ትዕማር የወለደቻቸው የትዕማር ልጆች ዛራና ፋሬስ እንደሚባሉ በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ነው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።